ኢትዮጵያ በሀገር ውስጥ ምርት አቅርቦት ተጠቃሚነቷ 30 ከመቶውን እንደማይዘል ይነገራል። በተለይም ደግሞ ግብርና የጀርባ አጥንቷ የሆነችው ይህችው ሀገር ለዓመታት በዚሁ ስራ ተሰማርታ ብትገኝም የዘመነ የግብርና ስርዓትን አለመከተሏ ግን የለፋችበትን ያህል ውጤትን ሳያስገኝላት ሰንብቷል። እንደ አፍሪካ ያሉ ታዳጊ ሀገራት ካደጉ ሀገራት ከሚገቡ የምግብ ድጋፎችና የገቢ ምርት ለመላቀቅ የራስን ምርት በራስ አቅም ለማምረት የሚደረግ ጥረት ትልቅ እገዛ ያለው ተግባር መሆኑም ይታመናል። ኢትዮጵያ ደግሞ ይህንን ሀሳብ በበላይነት በመውሰድና በመተግበር ሰፊ ንቅናቄ መጀመሯም ይታወቃል። ለግብርናው ዘርፍ ልዩ ትኩረት መስጠትና መስኖን በመጠቀም በዓመት አንድ ጊዜ የምታገኘው ምርቷን ወደ ሶስት ማሳደግ ቀዳሚ እንቅስቃሴዋ ነው። በዚህ ሂደት ውስጥም በሀገር ውስጥ የሚከወን የስንዴ ምርት ትልቁን ቦታ የያዘ የአምራችነትና ራስን የመቻል ንቅናቄ ነው። ይህም ተግባር ኢትዮጵያ ከራሷ አልፎ ስንዴን ለውጭ ገበያ ለማቅረብ መሰረት የያዘችበት መሆኑም ይነገራል።
የዝናብ ወቅት ሳይጠብቅ በመስኖ በመጠቀም ማልማት መቻሉና መስፋፋቱ የሀገራችንን የምግብ አቅርቦት ብቻ በአጭር ጊዜ ከማሳካት በተጨማሪ ለቀጣይም ይሄ ተጠናክሮ ሲቀጥል በአጭር ዓመታት ውስጥ ማለትም በ2 ዓመት ውስጥ ኤክስፖርት ማድረግ የምንችልበት ደረጃ የምንደርስ ነው። ይሄኛው ገበሬዎችን አንድ ላይ በማደራጀት፣ በክለስተር በማቋቋም፣ የመስኖ ማሽነሪዎችን በማቅረብ፣ እንደገና ደግሞ agricultural mechanization ም ጭምር በመደገፍ የተሰራው ስራ እጅግ በጣም ጥሩ ውጤት የመጣበት ነው። ይሄ ደግሞ በስፋት ተጠናክሮ መቀጠል ይገባዋል በሁሉም የሀገሪቱ አካባቢዎች። ስለዚህ በዚህ መልኩ ከሰራን በአጭር ጊዜ የምግብ አቅርቦት ራሳችንን ለመቻልና እንዲሁም ለኤክስፖርት በከፍተኛ ደረጃ የምንደርስበት ሁኔታ ነው የሚፈጠረው ማለት ነው።
ከ90% በላይ የምግብ ፍጆቷን ከሌሎች የዓለም ሀገራት ለምትሸምተው አፍሪካም የኢትዮጵያ የዘመነ የግብርና ንቅናቄ ተስፋ ሰጪ ነው ሲሉም ነበር የአፍሪካ ልማት ባንክ ፕሬዚዳንት ዶክተር አኪንዉሚ አዴሲና በአንድ ወቅት የተናገሩት።
The same in Ethiopia. TAT financed the provision of 45,000 tons of seeds of heat-tolerant wheat varieties to farmers in Ethiopia.
45,000 ቶን ሙቀት መቋቋም የሚችል የስንዴ ዝርያ ለኢትዮጵያ ገበሬዎች ተከፋፈለ። እነዚህ ገበሬዎችም 2018 ላይ በ5000 ሄክታር መሬት ላይ ይህንን ስንዴ ማልማት ጀመሩ። ከዚያም ከ2 ዓመት በኋላ ወደ 167,000 ሄክታር አሰፉት። በዚህ ዓመት መጨረሻ ደግሞ ወደ 400,000 ሄክታር ያሳድጉታል።
They have expanded it to 400,000 hectares.
ኢትዮጵያ የስንዴ ምርቷ ላይ ሰፊ ዘመቻን እያካሄደችና በልዩ ትኩረት እየሰራችበት ያለ የግብርና ዘርፏ ቢሆንም የዜጎችን የዕለት ፍጆታ ከራስ ጓሮ ለማድረግ የተጀመረው የከተማ ግብርና ምርታማነት ስራም ሰፊና ውጤት እየታየበት ያለ ስራ ሆኗል። የክረምት ወራትን ብቻ በመጠበቅ የማምረት ልማድ እንጂ የበጋ መስኖን መጠቀም እምብዛም ባልተለመደበት ሁኔታም እንኳን በአዲስ አበባ ከተማ በተለይም በ2014 ዓ.ም በተጀመረ ሰፊ የከተማ ግብርና ንቅናቄ ጦም ያድሩ የነበሩ ሰፋፊ ቦታዎችን ወደ ስራ ማስገባትና ውጤት ማየት ተችሏል።
ዘንድሮ ባሉን ሰፋፊ የእርሻ መሬቶች ባሉበት ክፍለ ከተማ ንፋስ ስልክ፣ አቃቂ፣ ቦሌና ለሚኩራ ላይ የሙከራ ስራዎችን ጀምረናል። Potential ኡ ወደ 700 ሄክታር በላይ ነው ያለው። ነገር ግን ከውሃ አቅርቦት አንጻር ሊለሙ ይችላሉ ብለን የለየናቸው ለዘንድሮ ወደ 366 ሄክታር ነው።
ከዚህ የምግቤን ከጓሮዬ ወይም የከተማ ግብርና ዘመቻም በእንስሳት እርባታ ጨምሮ በርካቶች ምግባቸውን ችለው ለከተማ ሕዝብም በቀላል ዋጋ ምርትን አቅርበው በኢኮኖሚ ይህ ነው የማይባል ለውጥን አግኝተውበታል።
ግብርና እዚህ ቦታ መኖሩ በጣም ጠቅሞናል።
Fresh ነው። እዛው ሲቆርጡት እያየን ነው ቁመን የሚቆረጠው ማለት ነው። አሁን ይሄ ያስኩት ጎመን ቆስጣ የ20 ብር ነው። ገበያ ላይ ከ50 ብር በላይ ያውቃል። በዚህ በኑሮ ውድነት ማለት ነው።
እኔ ሶስት ልጆች አሉኝ። ቤተሰብ አስተዳድርበታለሁ። ተከራይቼ ነው የምኖረው። የቤት ኪራይን ችዬ ቤተሰቦቼን ልጆቼን አስተምራለሁ። ኑሬን የደጎምኩበትኝ ነው ያለሁትኝ በዚህ ስራ ማለት ነው።
ወደ 12 የወተት ላሞች፣ ወደ 25 ኮርማ በሬዎችን ለማድለብ ችያለሁ። እንዲሁም ወደ 50 እናት ፍየሎችን፣ ወደ 10 በጎችን እኒህን ጨምሮ ጎን ለጎን የከተማ ግብርናውን እንዲሁም የእንስሳ እርባታውን እያካሄድኩ እገኛለሁ። በዚህም ትልቅ ደስታና ትልቅ ሳቲስፋክሽን አግኝቼበታለሁ።
በዘንድሮ ዓመት የአምራችነት ቀን በሚል ስያሜ የተሰጣት የዘንድሮ ጳጉሜ 2 ቀን ኢትዮጵያ በአምራችነቷ ያላትን ተጠቃሚነትና ይህንኑ ማስቀጠል የምትችልበትን መንገድ ያመላከተ ቀን ሆኖ ውሏል።